የምትሹ ልጆች ናችሁ ብዬ አስባለሁና በመጀመሪያ እንድትባረኩ የምትደክሙላትን ሀገር ሰላም ያድርግላችሁ። እሳት ሲጫር ቀድሞ እናንተን ስለሚበላችሁ ነው። ይሄ ያልገባው ሰው እሳት ሲጫር ክብሪት ያቀብላል፣ ቤንዚን ይረጫል። ግን ቀድሞ የሚጠቃው ይሄ ኃይል ነው እና ሰላም ቢሆን አገሩ ሰላም ሲሆን እነዚህ ሰዎች በሰላም ይኖራሉ፣ ኑሯቸውን ይመራሉ። ኑሯቸውን በእውነቱ ትንሽ ለአገልግሎት ካልሆነ በስተቀር ያው በትንሹ በትልቁ አብረን ስለምንሰራ፣ አብረውን ስለሚውሉ፣ አብረናቸው ስለምንውል እናውቃለንና ኑሯችሁን ይባርክላችሁ፣ ዘራችሁን ይባርክላችሁ፣ የዛሬ ዓመት ያድርሳችሁ፣ ረድኤተ እግዚአብሔር አይለያችሁ ብላ እናት ቤተ ክርስቲያናችሁ ትለምንላችኋለች፣ ትጸልይላችኋለች፣ ታከብራችኋለች፣ ትባርካችኋለች። እግዚአብሔር ይባርካችሁ። የተረፈውን እንደ መልእክተኛ እንደ አገልጋይ የዚህ ትልቅ ሕዝብ አገልጋይ ስለሆኑ ነው እንጂ ቃለ ምዕዳኑን እንዲሰጡልኝ፣ ሕዝቡን እንዲባርኩልኝ እና እንዲያሰናብቱልኝ ብፁዕ አቡነ ሳዊሮስን በትሕትና እያገለገሉን ሽማግሌ ሳሉ እንደ ወጣት በርትተው 5 ሰዓት ተነስተን ነው አሁን ድረስ ያለ ነው። ሳይለዩ አብረውን ዞረው ነው የገቡት። አምላከ አበው ያክብርልን፣ የዕድሜ ጸጋ ያድልልን። አክብራችሁ ተቀበሉልኝ። ብፁዕ አባታችን ሕዝቡን እንዲባርኩልኝ በትሕትና።
የሚናገሩ የቤተ ክርስቲያን መሪዎች በቤተ ክርስቲያን አመሰግናለሁ። በእውነት ቃለ ሕይወት ያሰማልን። ክቡር መልአከ ፀሐይ እግዚአብሔር ቃለ ሕይወት ያሰማል። የተወደዳችሁ ምዕመናን እንደዚህ ናችሁ። በአመራር ያሉት ብቃት ያላቸው፣ እውቀታቸው የከበሩ፣ አርቀው የሚመለከቱ፣ የሚናገሩትን የሚያውቁ፣ ለሰው አእምሮና ሕሊና የሚናገሩ ስለሆኑ በእውነት እግዚአብሔር ይጠብቅልን እንላለን። በሌላ በኩል ከገዳም እንኳ ተፈልገው የማይገኙ ወንድሞቻችን ብዙ ታላላቅ አትርሱ በጸሎታቸው ይባላሉ። እነሱንም እግዚአብሔር ይጠብቅላቸው። ሊቃውንቱ በእውነት ያው ያለ እረፍት እንደሆነ እያመሰገኑ ነው። እነሱም እግዚአብሔር ኃይል ብርታቱን እንዲሰጣቸው እንጸልያለን። ሰዎችን አክብረው እኛ የደከመን እያለን እነሱ ወደኋላ እዚህ የቆሙትን ሌሎችንም ካህናት እግዚአብሔር ይባርካቸው፣ በሰማይ ጣራቸው ከመንበሩ ያን ለዘላለም ያኑራቸው። ሁላችሁም ወጣቶችንም አረጋውያንንም እግዚአብሔር ይባርካቸው።